ማን አየልኝ የኔን? የስደት እንግልት ያደከመው ጎኔን፣ እምባ አልቆም ብሎት የበለዘው አይኔን፣ የነገን ብሩህ ቀን የተነጠቅኩ ህልሜን፣ በአረብ ሀገር ሴት የቀየሩት ስሜን፣ ፈረዱብኝ እንጂ ማን አየልኝ የኔን። የአካሌ መብረክረክ መቋቋም አቅቶት፣ እንደ ሰው መኖሩ ወጥቶ መግባት ናፍቆት፣ ውስጤን ገብቶ ገብቶ ተጠራቅሞ ብሶት፣ ትርጉም አልባ ሆኖ የምኖረው ህይወት።
السلام عليكم ورحمة الله وبركاته። እንዲሁም ሰላም حبايبي፣ እንዴት ናችሁልኝ? በያላችሁበት ሰላማችሁ ብዙ ትርፍ ይበልልኝ ያለው ደግሞ ዛሬ በሌላ ቪዲዮ ተመልሼ መጥቻለሁ ማለት ነው። ለሀገራችን ሰላምን፣ ለሕዝቦቿ ፍቅርን፣ ለታሰሩ ወገኖቻችን ፍትህን ተመኘሁኝ። حبايب፣ ቪዲዮን ከመጀመራችን በፊት like፣ share፣ subscribe እንዲሁም ያላችሁን አስተያየት comment ላይ በማስቀመጥ አበረታቱኝ እላለሁ። እንዲሁም ለዚህ ቻናል ቤተሰብ ያልሆናችሁ subscribe በማድረግ የደወሏን ምልክት በመጫን አዲስ ቪዲዮ ስለቅ እንዲደርሳችሁ ማድረግ እንዳትረሱ። حبايبي፣ ዛሬ አብረን የምንሰራው دجاج بالبطاطس ይሆናል ማለት ነው። በጣም ደስ የሚል፣ በጣም የሚጥም እንትን ኢዳም ነው ዛሬ የምሰራላችሁ حبايبي። የሚያስፈልጉን ነገሮች እዚህ ጋር ዶሮ፣ እኛ ጋር በነገራችን ላይ በብዛት የምንጠቀመው صدور دجاج ነው። እዚህ ጋር صدور دجاج አለኝ። እኔ ሶስት حبة ነው የከተፍኩትኝ የተጠቀምኩት። እናንተ ደግሞ እንደምትፈልጉት መጠቀም ትችላላችሁ። እኔ ሶስት صدور ነው የተጠቀምኩትኝ። እናንተ ደግሞ የሚበቃችሁን ያክል መጠቀም ትችላላችሁ። እዚህ ጋር አንድ ሎሚ ተጠቅሜ ያለሁኝ፣ አንድ حبة ሎሚ ማለት ነው። እዚህ ጋር ደግሞ حبايب ኬሪ፣ curry powder፣ كركم እና የኛው كركم እርድ ማለት ነው በአማርኛው፣ እና ቆንዶ በርበሬ፣ ዝንጅብል፣ ከዛ ደግሞ በርበሬ ባብሪካ የሚሉት እነሱ ባረዱ ማያቃጥለው ማለት ነው። እዚህ ጋር فلفل رومي አንድ ተጠቅሜ ያለሁኝ። እዚህ ጋር حبايب ሽንኩርት በድፍኑ እንደዚሁ normal እንዳለ ነጭ ሽንኩርትና ቲማቲም፣ እዚህ ደግሞ የተፈጨ ነጭ ሽንኩርት አለኝ። እዚህ ድንች በዚህ መልኩ የተከተፈ አለኝ። እዚህ ጋር ሳልሳ፣ እዚህ ጋር حبايب ሁለት ከቸፕ ተጠቅሜ ያለው እነዚህን ማለት ነው። እዚህ ጋር دبس رمان አለኝ። ጨው። حبايب የሚዘጋጀው በ زيت زيتون ነው። ይሄ እኔ እቃው زيت زيتون እንትን ነው። እዚህ ጋር ደግሞ حبايب እኔ የተጠቀምኩት زيت زيتون ነው። በ زيت زيتون ብትሰሩት የበለጠ ቆንጆ ነው። እዚህ ጋር ሽንኩርት አለኝ በዚህ መልኩ እየተከተፈ። አሁን حبايبي የምናደርገው ምንድን ነው? እዚህ ጋር ሁሉንም እዚህ ጨምራችኋለሁኝ ማለት ነው። ድንቹንም፣ ቲማቲሙን ከነሽንኩርቱ ማለት ነው። ከዛ ቅመሞቹን፣ ከዛ ከቸፕ፣ የማይፈልግ አለመጨመር ይችላል። እዚህ ጋር ሳልሳ፣ ከዛ ጨው እንዳያንስ፣ ከዛ فلفل رومي፣ ከዛ ዘይት ዘይቱኑን ጨምርበታለን ማለት ነው። ከዛ دبس رمان። በነገራችን ላይ دبس رمان حامض ነገር ስለሆነ ሆምጣጣ ነገር ነው። የሮማን juice okay፣ እንደዚህ ጨምርበታለን። አሁን ምንድነው ማድረግ የምናደርገው? ሁሉንም አንድ ላይ እንቀላቅላቸዋለን ማለት ነው። حبايب እውነት በጣም በጣም የሚጥም ምግብ ነው። በሩዝ እንደዚሁ ደግሞ በዳቦ መብላት ይቻላል። በጣም ደስ የሚል፣ በዛ ላይ በጣም ቀላል ነው። ሁሉንም ከታትፋችሁ ምናምን ካዘጋጃችሁ በኋላ እንደዚህ አቀላቅላችሁ ስኒያ ላይ ታረጉና ፍርን ውስጥ ማስገባት ብቻ ነው። ማቁላላት የለ ምናምን፣ ስራ ያቀላል።
የሚቁላላ ነገር ምናምን ሲኖረው ነው የማይመቸኝ፣ ያደክማል፣ ሌላ ስራ እንዳሰሩ ያደርጋል። ይሄ ግን እንደዚህ አድርጋችሁ አንድ ያቀላቅላችሁ فرن ታደርጉና ሌላ ስራችሁን ትሰራላችሁ ማለት ነው። አሁን ሎሚውን ጨምርበታለን። አንድ ሎሚ ነው እኔ የተጠቀምኩት፣ ምክንያቱም دبس رمان ኡ حامض ስለሆነ አንድ ነው የተጠቀምኩት እኔ። የሎሚውንም ጣዕም ስለምፈልገው አለማድረግም ይቻላል። دبس رمان ም ከሌላችሁ በሎሚ መጠቀም ትችላላችሁ። ሎሚ ከሌላችሁ አቸቶ መጨመር ትችላላችሁ። እንደምትፈልጉ مو لازم የግድ የሆነ ነገር እንትን ብቻ መኖር አለበት ምናምን አይባልም። ባላችሁ በቤታችሁ ቤት ያፈራውን ቤት ባፈራው ነገር መስራት ይቻላል ማለት ነው። حبايبي አሁን በዚህ እናጽዳው። ምንድን ነው የምናደርገው? እዚህ ጋር ስኒያ አለኝ። በዚህ መልኩ በዚህ አደርገዋለሁኝ። እንደምታዩት በዚህ መልኩ ስኒያችን ላይ ካደረግን በኋላ ምንድን ነው የምናደርገው حبايبي? እዚህ ጋር ማጂ ማድረግ ስለማንችል ማጂውን እንደዚህ እናደርገው ጠጠር ያለ ነገር ስለሆነ ስለማይሆን እዚህ ጋር እኔ ምን አድርግ ያለው መሰላችሁ? አንድ ማጂ በሙቅ ውሃ በጥብጬ እዚህ አዘጋጅቻለሁ። ማጂ መረቅ እንደዚህ እናደርጋለን ማለት ነው። ይኸው እንዳያችሁት አሁን ሌላ ውሃ ምናምን አያስፈልገውም። ራሱ ውሃ ይፈጥራል እንትን ውስጥ ስናደርገው። ልክ በዚህ መልኩ አሁን ፍን አድርገን በገስጤር በአልሙኒየም ማለት ነው فرن ውስጥ እናስገባዋለን። ታያችኋል አይደል? Okay፣ ትንሽ ምናረግበታል እንደዚህ ከላይ። በነገራችን ላይ እኔ حامض ነገር ወዳለሁና እንደውም ጨጓራዬን ባያመኝ ኖሮ ይሄው። Okay፣ አሁን ሸፍኘው እንግዲህ فرن ውስጥ ለአንድ ሰዓት ወይም ለግማሽ ሰዓት እንደ فرن ኣችሁ፣ ለምሳሌ فرن ኣችሁ በደንብ የሚሞቅ ከሆነ ኃይል ካለው ግማሽ ሰዓት፣ ኃይል ከሌለው ደግሞ ለአንድ ሰዓት ያክል ታቆዩታላችሁ። በቃ ብስል ይላል። ልክ ከበሰለ በኋላ ከላይ እንትን አልሙኒየም ታነሱና فرن ኡም ላይኛውን ለኩሳችሁ ትንሽ ቡኒ እስከሚሆን ድረስ እዛ ታረጉታላችሁ። እዚህ ጋር ደግሞ حبايب ሩዝ ነው እንሰራው ዛሬ። እኛ ሩዝ ያው እኔ ጋር አብዛኛውን የኔ ሰዎች ሩዝ በሻዕሪያ ነው የሚወዱት። ሻዕሪያውን ዘይት ጨምረን እንቆላዋለን ማለት ነው። Okay፣ ያው ሁልጊዜም ስሰራ የምታዩኛላችሁ። ምናልባት ያላያችሁ ካላችሁ በዛውም አሁን ይህን ቡኒ እስከሚሆን እናቁላለዋለን። እንደዚህ ሲሆንልኝ ይኸው አሁን ተቀይሯል። በጣምም እንትን እንዲል አልፈልግም። በዚህ color ከሆነልኝ በኋላ ሩዙን እንጨምራለን። ሩዝ مصري ነው የምሰራው። እናንተ ደግሞ normal ሩዝ መስራት ትችላላችሁ። ከዛ ከዚህ ጋር ትንሽ እናቁላለዋለን አብረን። ከዛ አሁን እንደዚህ ከሆነልን በኋላ የፈላ ውሃ እንጨምራለን ማለት ነው። እንደምታውቁት እኔ ሩዝ ስሰራ ውሃ ብዙ አልጨምርም። ምክንያቱም ሩዝ ብዙ ውሃ ከጨመርንበት በጣም የመያያዝ ቡክቴ ማለት ባህሪ ስላለው ሩዝ ያዝ ያዝ ሲያደርግ ነው ደስ የሚለው። ይኸውላችሁ አሁን እንደዚህ በቅቶ ታያችሁት፣ ውሃው ምጥጥ አድርጎ በቅቶታል ማለት ነው። አውጥቼዋለሁ አሁን ከ فرن ውስጥ። አሁን ሩዛችን ደግሞ ይኸው እንደምታዩት ስል ብሎልናል ማለት ነው። ታያችኋል አይደል? ይሄው በቃ ራሱን እንደቻለ አልተያያዘም፣ አልቦካም፣ በደንብ አልበሰለም። ትንሽ ያዝ ያዝ ሲያደርግ ነው ይመስሏል። እንግዲህ حبايبي ሩዛችን እና ኢዳማችን እንግዲህ በዚህ መልኩ دجاج بالبطاطس እንግዲህ ይህንን መስሎ ወጥቷል ማለት ነው። እንደምታዩት በስሎ እኔ በዚህ መልኩ አቅርቤዋለሁኝ። እናንተ ደግሞ ደስ ባላችሁ እቃ ደስ በሚላችሁ ነገር decor አድርጋችሁ ማቅረብ ትችላላችሁ ማለት ነው። حبايبي እንዳያችሁት በጣም ቀላልና ፈጣን ምግብ ነው ማለት ነው። በጣም ትወዱታላችሁ። ጤናማ፣ ሁሉም ነገር ፕሮቲን ያለበት ምግብ ነው። ሰርታችሁ ሞክራችሁት ያገኛችሁትን ጣዕም ደግሞ ብትነግሩኝ ለእኔ በጣም ደስ ይለኛል። حبايب እንግዲህ ቪዲዮ like፣ share፣ subscribe ያላችሁን አስተያየት comment ላይ መጻፍ እንዳትረሱ። በሌላ ቪዲዮ እስከምንገናኝ ድረስ ለሀገራችን ሰላምን፣ ለሕዝቦቿ ፍቅርን፣ ለታሰሩ ወገኖቻችን ፍትህን ተመኘው። والسلام عليكم ورحمة الله وبركاته።